ፑታንታ ምን ስታሰፉ ማቀው ነገር የለም። ቀጥታ እኔ መጥቼ ቀጥታ መጥቼ እዚህ ጋር አጣርቼ ነገሩ ጉድ ከሆነ፣ ምክንያቱም ይሄ የአንቺ ብቻ ጉዳይ ሳይሆን የወንድሜም ህይወት ነው፣ የአብሮ አደጎቼ ህይወት ነው፣ የትምህርት ቤት አብረውኝ የተማሩ ህይወት ነው። ይህን ሁሉ ነገር እናንተ የምታሰፉት ከእሷ ጋራ ተለጣጥፋችሁ አንድ አይነት ነገር ሆናችሁ ነው ይሄ ሁሉ ነገር ስታደርጉ ነበር። እኔም ማቀው ነገር የለም። ሲቀጥል ደግሞ ይሄ ሁሉ ጊዜ እሷን እየጠበቅኩ ነበር፣ እሷን እየጠበቅኩ ነበረ። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች ነው። የመጨረሻ የመጨረሻ ብዬ ከመሲ ብሪጅስቶን ጋራ እና ከሙኒት ጋራ የመጨረሻ እሷም ማስፈራርታት በዚህ ጉዳይ በ57 ሚሊዮን ብር ለመስከረም 17 ብለሻል። አሁን ደግሞ ይሄ ጉዳይ የመጨረሻ እንዳይሆን ነይና ይሄ ጉዳይ clear አድርጊ ምናምን ስትባል የአይን ውሃ የቀረችው እንጂ እኔ እናንተ ያሉ ቀሚስ ምናምን ስትባሉ እኔ የታየው እኔ አውቃለሁ እንዴ? Join አድርጌ አይቼ አውቃለሁ። 40ዎቹ group እኮ create ከተደረገ
ለእኛ ብለህ እስክሄድክ ድረስ ማየት ነበረብህ ሚኪ። ይኸውልህ ለእኛ ብለህ ልታጣራ እስክሄድክ ድረስ excess ብር እያወጡ ነው አይደለም የሚለውን ገብተህ ማየት ነበረብህ።
የወንድሜም ህይወት ነው፣ የኔም ህይወት ነው። መጣሁ እኮ ዱባይ የመጣሁት አንቺ ከኔ በላይ ከባለቤቱ በላይ ነው ማቀው። ሚኪ የመጣው ማስታወቂያ ሊሰራ ነው እያ አንቺ ነሽ የምትይው እንጂ እኔ የልቤን እንደምታውቂ ነው የምታወሪው።
ሚኪ፣ ሚኪ ቆይ፣ በጸሎት ሚኪ ዱባይ ለማስታወቂያ መምጣቱን ይሄን ጉዳይ ሊያጣራ አለመምጣቱን የሰራው አንድ ማስታወቂያ ካለ ልታሳይን ትችላለሽ? Post ያደረገው ማስታወቂያ አለ፣ አስተዋውቋል። ከ August
ሊሰራ ነው እንጂ እኮ ማስታወቂያ ሰራ አይደለም፣ ሊሰራ ነው የመጣው። ለኔ ያለችኝ ነው። እኔ አሁን መስረጃ እንዳልሰጥሽ በጽሁፍ አላወራንም፣ በ voice ም አላወራንም። ይሄ በቴሌግራም የምትደዋወይው አለ አይደል?
ትኬቱ እጄ ላይ ያለው August 21 ነው የገባው። ከ21 እስካሁን ድረስ የተፖሰተ ማንኛውም ቪዲዮ አለ ወይ? ማስታወቂያ ሊሰራ ከመጣ ማስታወቂያ ተሰርቶ post ማድረግ አለበት አይደል? ወይም voice ኡን
እሷ ያለችኝን ነው የምልሽ። እኔ አሁን ሰርቷል ሳይሆን እሷ ማስታወቂያ ሊሰራ ነው የመጣውና አልተገናኘንም እስካሁን ብላኝ ነበር። እኔ ስደውልላት እንዴት አረግሽልን ምናምን ብዬ
ልናምናት አንችልም። እሷን ልናምናት አንችልም ሌባ ስለሆነች። እሱ ግን በቃሉ ለሰው ቃል የገባው ለሰው እኔን ማስታወቂያ ልሰራ ነው ዱባይ የመጣሁት ካለ ያ ብቻ ነው ማስረጃ ሊሆን የሚችለው፣ እራሱ ያመነበት ማስታወቂያ ሊሰራ እንደመጣ። እሱ ያለነውን August 21 ለማጣራት ነው የመጣው። ትኬት ውጭ ላይ ያለ። Okay፣ የኔ ጥያቄ ቪዲዮን የደለትከው መቼ ነው? Private ያረከው post ያረከው August 17 ነው። ቪዲዮን private ያረክበት ቀን መቼ ነው? ቀኑን ንገረን please።
ቀኑን መች እንዳረኩት አላውቅም፣ ግን ይሄ ጉዳይ ጓደኞቼ በዙሪያ ያሉ ሰዎች እንትን ሲሉ push ሲያደርጉኝ ይሄን ጉዳይ ቶሎ mute
ቅድም ከ3 ቀን በኋላ ብለከኝ ነበረ። ስለዚህ August 17 ቪዲዮን post አድርገህ August 20 ከ3 ቀን በኋላ private ካደረግከው August 20፣ okay። ስለዚህ August 20 ስለተጠራጠርክ ቪዲዮን private አድርገህ ለሄኖክ፣ ለአረጋና ለማሂ ብር እንዳያስገቡ፣ በጣም ለሚቀርቡ ሰዎች ብር እንዳያስገቡ ነግረሃቸው ለእነዚህ ሶስቱ ሰዎች እና group ኡ ላይ indirect፣ directly ተናገሩ ብለሃቸው ሳይሆን ላይ እነሱ
Indirect እንዲታገሉ።
Indirect way፣ exactly, indirect way ያንተን ኃላፊነት፣ ይሄ ያንተ ኃላፊነት ነበረ። Indirect way እነሱ group ኡ ላይ ሄደው እንዲበጠብጡ፣ እነሱ ሲረብሹ፣ እነሱ አናስገባ ምናምን ምናምን ሲሉ፣ እነሱ አመፅ ሲፈጥሩ ሌላውም አምጾ እንዳያስገባ ነበር። This is wrong። ያንተ ኃላፊነት ነበር። Group ኡ ላይ ሄደ እኔ ያላማረኝ ነገር ስላለ ቆዩ፣ hold on፣ እንዳታስገቡ ብራችሁን
አንዴ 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 አንዴ፣ አለኝ አለኝ፣ ቀኑን አውጠዋል አለኝ። Group ላይ ተናግሬያለሁ እንዳታስገቡ ብር።
Group ኡ ላይ የተናገርክበትን አቅርብልን።
አለኝ፣ group ላይ እንዳታስገቡ ብዬ ብር ተናግሬያለሁ።
Please ክፈትልን። ከዛ screenshot ያ voice መቼ ላከ screenshot
Group ላይ አዎ የ screenshot አደርጋለሁ። Group ላይ እንዳትከፍሉ ብዬ በግልጽ በግልጽ እንዳትከፍሉ።
Screenshot
አንድ ብር የላከው እሱ ይኸውልሽ፣ voice ኡ አሁን ማስረጃ ስለላኩልኝ ነው።
አሁን ትዝ አለኝ group ኡ ላይ
ሚኪ የላከው በ21 ነው። ይሄ እንትን አራጋው ቅድም ብር አታስገቡ ብዬዋለሁ ያለው ልጅ ማለት ነው። በ21 ነው እሱ ብር ያስገባው። ይኸው ልኮልሻል፣ ላኪላት ብሎኝ ነው።
በ20 ነግሬው ነው እሱ በ21 ያስገባው። በ20 ነግሬዋለሁ ግን
ማን ነው ያስገባው?
እኮ ቀኑን screenshot አድርገህ ላክላት አለ እሷ።
ልኬላታለሁ። ለአረጋ መቼ ነው የላኩለት?
ለአረጋ ሚኪ ለአረጋ የተናገረው August 20 ከምሽቱ 2 ሰዓት ተኩል። አረጋ እምቢ ብሎ ካስገባ ሚኪ ምን አገባው ስለ አረጋ? ግን ከአረጋ በፊት ላስገቡ ሰዎች ግን ሚኪ ስላልተናገረ እንዲሁም group ኡ ላይ የመናገር ኃላፊነት አለበት። እዚህ 70 ሰዎች ማሂን አያውቋትም፣ መልኳን አያውቁትም። ሚኪን አምነው ሚኪን ብለው ስለመጡ ሚኪ እዛ group ላይ voice የማስቀመጥ "Hold on guys፣ ብራችሁን ያዙ እንዳታስገቡ፣ እያጣራው ያለሁት ነገር አለ። ስለዚህ ብራችሁን ያዙ" የማለት ሚኪ ኃላፊነት አለበት። ይሄ ማን ያስገባበት ነው? አረጋ ያስገባበት 100,000 ብር ያስገባበት። እሺ ለአረጋ ሚኪ
ይኸውልሽ ሀቢባዬ፣ ያው እሱ ለእንትን መሄዱን እሷ የተናገረችው voice ልላክልሽ።
ለምን አይመጣም?
ይኸውልሽ እሷ
ለምን አይመጣም?
ሚኪ ምንድን ነው የሚባለው ለማስታወቂያ መሄዱን voice ያደረገችውን አሁን ልከውልኛል። ይኸው ልላክልሽ።
እሺ ላኪልኝና ከፍተዋለሁ። ማስታወቂያ የሰራበት ሮጠብኝ።
አብይ ያስገብኝ፣ አወጣችሁ ያስገብኝና እኔ ለሚኪ የምጠይቀው ጥያቄ አለች።
እሺ ታለች። ቀይ ቅድሟ ልጅ መጀመሪያ የመጣችው ማን ነበር? ትደግ ነው ስሟ። ትደግ የት ነሽ?
ኮኪ የሚለውን አስገቢያ። ኮኪ 40ዎች ውስጥ ያለች ሰው ናት። በጣም ብዙ ጥያቄ አላት። ማስረጃ ሁሉ እሷ ብዙ አላት።
እኮ የታለችን? Profile ላኪልኛ። እኔ እንዴት አውቄ ያስገባታል? Profile
እሺ ማሪ፣ እሺ ማሪ።
ሀቢባ።
እዚህ ጋር ፈልገው ያስገባታል። እሺ አረጋ ለምን አይመጣም? ያ ጉዳዩ የማይመለከተው ሰው አይገባም። ባለ ጉዳይ ብቻ ነው የሚገባው።
ባለ ጉዳይ ነኝ እኔ ሀቢባ፣ ያሬድ ነኝ።
አይ አንተን አይደለም ወንድሜ፣ flower ሲልክ ነው ለሌላ ሰው ነው ያልኩት፣ ለአንተ አይደለም።
Voice ኡን ልኬልሻለሁ ሀቢባዬ።
እኮ እዚህ ቀረጻ እያደረግን ነው። Accommodation ኣችሁ ምናምን እዚህ ቀረጻ አሁን ሊደረግ ነው። ሚኪ መጥቷል። አቡዳቢ ነው ያለው። ቀረጻ እናደርጋለን። Already apply አድርገናል። ቪዛው እስኪወጣ ነው እየጠበቅን ያለ ነው። 70 ኮታ እንደነገርኳችሁ ተሲፈቀድ እዚህ 70ው እናስገብተን already እናንተ ሲላክ already ያስገባል።
Indirect ን push አድርጌያቸዋለሁ። ይሄ ጉዳይ እንዲሳካላቸው የሰፈሬ ከወንድሜ ጭምር እንዲሳካላቸው ከማሰብ እንጂ ከክፋት ያመነጨ አይደለም። በግልጽ እንደሚታየው ማለት ነው። እና ይሄን ነገር እነሱ በውስጥ በደንብ ከእሷ ጋር አውርተው ምን ብለው ብዙ ነገር እንግዲህ አሁን እኔ አላቅም፣ የልጅ እናትም መሆኗን አላቅም። እዚህ ጋር አውርተው እንደማትከፍል አሁን እቺ ሴትዮ እስካሁን የምታወራው ሴትዮ አልተበላችም፣ እግዚአብሔር ይመስገን።
እንዴ በጸሎት አልተበላሽም?
እንግዲህ አሁን እኔ ነኝ የምከፍልልሽ ምናምን እያለቻት ነው መሰለኝ። አሁን በሰማሁት
ለልጇ ነዋ፣ ነው ለልጇ ነዋ፣ የልጅሽን ነው። እኔ
ለልጇ ነው። Okay።
ለልጄ ነው፣ ለልጄ ነው፣ ለልጄ ነው።
ለልጅሽ ነው።
ልክ ያለው ነው ለልጄ ነው።
እኔም push አረኳችሁ እሷን አምኜ
በጸሎት ስንት
30,000።
በእምነት እዚህ ጋራ
እኔ 30 ነው። ለልጄ ግን አትከፊም፣ ሙሉ እኔ እችልልሻለሁ፣ ችግር የለም ትምህርት ሁሉ ታቁም ብላኝ ትምህርት አቁም ያለው። በእርግጥ ሚኪ ይሄን አያውቅም። ሚኪ ይሄን አያውቅም።
ያለሽ ነው ያለችሽ።
አዎ ለልጅሽ እኔ አብራሽ ነው የምትመጣው ብላኝ፣ ሌላ voice ኦች አሉ ልክልሻለሁ። እኔ የሚያመሰገንኳት ሚኪ አሁን ይሄን አያውቅም፣ ግን የልጅ እናት መሆኔን መጀመሪያም ልክ ይልሃል። የልጅ እናት ነኝ እባክህ እርዳኝ ያልኩት message ላይ ላኩልሽ ላይ አለ።
Yeah ትክክል።
አሁን እኔ እኮ ሚኪ ይኸውልህ እኔ እግዚአብሔር ምስክሬ ነው የምልህ በውስጥም አውርተና በቴሌግራምም ስናወራ group ኡ ላይ ሌባ ነህ ወስደህብናል ምናምን ሳይሆን አንተ ግዴታ አለብህ እዚህ ጋር ተሯሩጠህ ማግኘት አለብህ። እኛም ደግሞ የምንረዳህ ነገር ካለ ተሯሩጠን አንድ ላይ ሆነን እቺን ሴትዮ እንያዛት ነው ሁሉም እያለ ያለው።
ትክክል። ሚኪ ሚኪ ወስዳለሁ ብሏል እኮ voice ኡ ላይም እኮ I got you ን ያለሁላችሁ ኃላፊነቱን ወስዳለሁ ብሏል።
እንጂ ሚኪ በልተህናል
ኃላፊነትም ስለሚሰማ ኃላፊነትም ስለወሰደ ሴትዮዋን ለማግኘት ዱባይ ድረስ መጥቷል። ከኢትዮጵያ ተነስቶ ዱባይ ድረስ መጥቷል። ስለዚህ አሁንም ሚኪ ሴትዮዋን ፈልጎ የማቅረብ ኃላፊነት አለበት።
በቃ እሱ ነው እንጂ እኛ ከሚኪ ጋር አሁንም እንድትጎዳም አንፈልግም።
ገንዘቡ ወደ ሚኪ ሚኪያስ ጥጋቡ ነው ስሙ፣ ሙሉ ስሙን አውቋለሁ። Account number ኡ አለኝ እኔ ሚኪ ወደ ሚኪ ያስገባችሁ አላችሁ፣ ወደ ሚኪ account ገንዘብ ያስገባችሁ አላችሁ። ወደ ሚኪ account ወደ ሚኪ ወደ ግል account ኡ ገንዘብ አስገብቻለሁ የሚል ካለ ይምጣ። ወደ ማህሌት ነው ያስገባችሁት። አዎ ማህሌትን ደግሞ ያመጣት ሚኪ ነው፣ ያስተዋወቀላት ሚኪ ነው። ሚኪን አምናችሁ ነው። እሷን አታቋትም፣ ፊቷን አታቋትም፣ መልኳን አታቋትም። የሚኪ ማስታወቂያ አምናችሁ ሚኪን አናግራችሁ ሚኪ ቴሌግራም group ላይ ያስገብቷችሁ ሚኪ አገናኝቷችሁ ሚኪን ስላመናችሁ ነው ያስገባችሁት። በማህሌት አረፍሸዋ ዘለቀ በምትባል ማሂ የውበት ሳሎን በመባል ኢማራት ላይ የምትታወቅ ሴትዮ ናት። So ሚኪ ምንድን ነው ያለበት ኃላፊነት እዚህ ጋር ካልን ሴትዮዋን ካለችበት ፈልጎ የማቅረብ፣ ሴትዮዋን የመፈለግ ኃላፊነት አለበት። ምክንያቱም
ኃላፊነት የወሰድኩት በራሳቸው ጨርሰው እንደሚሄዱ፣ ለዛም ለትኬትና ለፓስፖርት 100,000 ብር እንደሚጨርስ እንጂ ለእሷ ትከፍላላችሁ አትከፍሉም አላልኩም።
Voice ኡ ላይ voice ኡ ላይ 100,000 ብር
አጭበርባሪ የማውቀው ነገር የለም። አጭበርባሪ መሆኗንም የማውቀው ነገር የለም።
Voice ኡ ላይ August 21 August 20 one second
ከዱባይም ደግሞ የመጣው ይህንን ኃላፊነቴን ለመወጣት እሷን ለማየት ነው። እና ይሄን ጉዳይ ከሙኒት ጋራ ከመሲ ጋራ ሆነን እሷን እየጠበቅናት፣ ሴትዮዋን እየጠበቅናት ነው። እንግዲህ እነሱ መኖሩ ስታቅ ደንግጣ የድራሿ ሁላ የጠፋው ማለት ነው።
እሺ፣ August 20 አንተ ከገንዘብ ጋር የተነካካ እንደሆነ ስታቅ ጉዳዩ ማናቸውም ሶስታቸው እንዳይከፍሉ ነገርካቸው። August 21 group ላይ ገብተህ 100,000 ብር እኮ ከምታገኙት ነገር አንጻር nothing ነው፣ ሶን ያለውላችሁ አይጋችሁ አልካቸው። አመኑ፣ አስገቡ። አንተ ደግሞ ይህንን ለማጣራት ዱባይ ድረስ መጣክ። ሴትዮዋ
August 20 ላይ እኮ already ብሩን እኮ already አስገብተው ቋጭተዋል እኮ። የብር ጉዳይ እኮ አልቋል እኮ። ያልከፈሉ ምናምን አዎ፣ ያልከፈሉ
እንዲያስገቡ አይደል? አትወላውሉ ካሉ
እይጨርሱ ቶሎ ስትል ነው ሁሉም እንዲጨርሱ። በቃ already ጨርሰዋል ራሳቸው ተስማምተው። እኔማ August 20 ላይ እኮ ለእነሱ ታገልኩ። ሶስት ሰዎች ልኬ ከ100,000 ብር ምንም እንዳይከፍሉ ባደርጋቸው እነዛን ሶስት ሰዎች ገፍተው እኛ የምንስማማ እንሄዳለን ውስጥ ገቡ። በቃ August 20 ላይ እኮ ጨዋታው አልቋል እኮ፣ እነሱ በብሩን ተስማምተው August 21 እኮ በቃ already
ያላስገቡ ሰዎች እንዲያስገቡ ሚኪ፣ August 21 የተላከው voice አሁን ደጋግመን የከፈትነው ያላስገቡ ሰዎች እንዲያስገቡ push አድርገሃል። ኃላፊነቱን እንደምትወስድ እኔ ያለሁላችሁ I got you ብለህ push አድርገሃል። ያንን ደግሞ ካረክ በኋላ መጣክ ዱባይ ለማጣራት። ስለተጠራጠርክ ልታጣራ በአካል ዱባይ ድረስ Okay፣ ዱባይ ድረስ መጣህ፣ አጣራህ፣ ሴትዮዋ ሌባ መሆኗን አወቅክ።
ቀጥታ መጣውኝ። አዎ መጣው።
መቼ ነው ለህዝቡ ያሳወቅከው እንዳይበሉ ከዚህ በኋላ ያሉት?
Already በቃ ሌባ መሆኗን ያወቅሁ ከ3 ቀን በፊት ነው። ሁላችንም መሲ ሙኒት ሆነ ልናገኛት ስልን ሴትዮዋ ቀረች። ከቀኑ 6 ሰዓት በኢትዮጵያ ከቀኑ 6 ሰዓት።
ከቀኑ ከ3 ቀን በፊት ማለት August 16?
አዎ።
September 16፣ okay፣ September
16 ቀረች ቀረች። ስቀር ከዛ በኋላ በቃ እቺ ሌባ ናት ተብሎ ተደመደመ ማለት።
እሺ፣ አንተ ትኬቱን እንደላክልኝ አንተ August 21 ነው ኢማራት የገባኸው። ከ August 21 እስከ September 16 ድረስ ለምን ለማጣራት አልሞከርክም?
እያጣራው ነው already። ዛሬ ትለኛለች፣ አንዴ በ2 ቀን ታነሳለች፣ አንዴ ምን ትላለች፣ አንዴ ቤይሩት ነኝ ትላለች፣ አንዴ ምን ትላለች። በዚህ ግቡት በቃ ምንም ሴትዮ አትያዝም፣ የምትያዝ አይደለች።
እሺ፣ September 16 ሌባ መሆኗን፣ ሴትዮ አጭበርባሪ መሆኗን አወቅ። መቼ ለህዝቡ አሳወቅ? ቀን ስንት አሳወቅ እንዳይንቀሳቀሱ ከሀገር ቤት?
6 ሰዓት መቼ ነው ያሽልኝ? September ስንት ነው ያሽልኝ? 6 ሰዓት። ያንን በቋጨን በማግስቱ ማንም ሰው ከሀገር እንዳይወጣ
September
ሌላ group እንኳን ከፍታ ከሆነ ማንም ሰው ከሀገር እንዳይወጣ፣ ተጭበርብሮ እንዳይወጣ hold on ተረጋጉ፣ ከእሷ ጋር እያወራው ነው ብዬ እንትን አልኩ። ማንም ከሀገር እንዳይወጣ።
ቀን ስንት? ቪዲዮን የ post ክበትን ቀን አይተህ
ይኸው ከ2 ቀን በፊት ነው። ቆይ ይኸው እዚህ ጋር
ቀኑን በቃ ቀን እያየን እናውራ። September 16 የእሷን ሌብነት አወቅ አንተ።
ይኸውና one day ago ትላንትና ማለት ነው። ከትላንት ወዲያ ነው የእሷን እንትን ያወቅኩት በቃ ሌባ እንደሆነ።
ዛሬ ይኸውልህ September 19
ጥያቄ ልጠይቀው ሀቢባ፣ ከይቅርታ ጋር እንዳይጠፋብኝ አንድ ጥያቄ ልጠይቀው።
እሺ።
እኔ ሚኪ ለእኛ ብለህ ከሄድከው አንድ ወርህ ነው አይደለ? ለማጣራት ሄድከው አንድ ወርህ ነው። እንግዲህ 27 ቀን አንድ ወር ሆኖኛል ስላልክ ነው። 27 ቀን እንዴት አልነገርከንም? እኛ ልብስ ስናሰራ excess ወጪ እያወጣን ኮሜ ምንድን ነው group ኡ ላይ ስራ ልንለቅ ነው፣ የልጆች አባት ነን፣ የልጆች እናት ነን፣ ስራ ልንለቅ ነው፣ መልቀቂያ እያስገባን ነው ሲሉ group ኡ ላይ ገብተክ አይ ቆይ ይሄ ነገር ይረጋገጥ፣ ቆይ ላረጋግጥና ስራውንም ትለቃላችሁ ልብሱንም ታሰራላችሁ የሚል ነገር እሺ፣ ለ group ኡ ላይ እንኳን መናገር ባትፈልግ ለምን ለሚቀርቡ ሰዎች ብር እንዳይትበሉ ላልካቸው መጀመሪያ ለእነሱ እንኳን ለምን inform አላረክም?
የኔ ጥያቄ ማለት ነው። ሲቀጥል ዱባይ የሄድከው ለማስታወቂያ እንደሆነ እኔ እርግጠኛ ነኝ። እዚህ ጋር አሁን ስላጡት ነው፣ voice ስላጡ ነው፣ እየፈለጉ ነው፣ አመጣዋለሁ። ግን ይሄን ብቻ መልስልኝ። እኛ ከ30,000 ከ100,000 ሌላ excess 15,000 ብር ልብስ ነው ይገዛ የተባለው ለአንድ ቀሚስ ማለት ነው። የወንዶቹ 4,000-4,000 ብር ነው ያሰሩት። ሁሉም ባይሆን በብዛት አሰርቷል። በብዛት ያለ ሰው ሲያሰራ አንተ ለምን ዝም አልክ? አንድ ወር ሙሉ እያወቅህ ከሆነ።
የምታገኙት ነገር አንጻር ምንም አይደለም ያልካቸው ለምን ነበር?
አሁን እዚህ በደላላ ሲመጡ 400 500 ሺህ ነው የሚያገኙት እና ስራውም ደግሞ ያስፈልጋቸዋል። ቶሎ እንዲቋጩትና እሷም ብዙ ቶሎ እንዲቋጩልኝ ምናምን እያለች voice ያደረገች ስለሆነ ቶሎ ቋጩት፣ በቃ ይሄን ጉዳይ ቶሎ ቋጩና ሂዱ ነው ከምታገኙት። ማለት ስራችሁ እዛ ጋራም ሰርታችሁ የምታገኙት ብዙ ብር ነው። በቃ ምንም ይሄ
ላቸው ነው ደሞዝ የተቃል የተገባላቸው መጥተው?
የሰማሁት እኔ በእንትን ነው፣ በኮሚሽን ነው። በኮሚሽን።
ደሞዝ የለውም፣ በኮሚሽን።
ደሞዝ የለውም፣ ኮሚሽን ነው። ያንን detail ኡን ራሷ ባለቤቷ ነው የምታውቀው። እና plus ደግሞ ይሄ voice ያልኩበት intention ምንድን ነው? በቃ ቶሎ እንዲጨርሱ ነው። እና ደግሞ August 21 ነው ይሄ voice። እኔ August 20 ላይ already ቋጭተዋል እነሱ ስለ ገንዘብ ምናምን በቃ idea ከሆነ የሚሆን አይነት ነገር አይምሮ ላይ ከተዋል። ስለዚህ
No፣ አይደለም፣ አንከፍልም ብለን እየተጨቃጨቅን ነበረ፣ እየተጨቃጨቁ ነበር ልጆች ማለት ነው። እኔ እንኳን በ21 ነው ያስገባኸኝ። ስገባ እኔ ራሱ ጭቅጭቅ ላይ ነበር አንከፍልም ብለው። አንተ ይሄ voice ስትልክ ሁላችንም ሚኪ ካለማ ሚኪ ካለ የሆነ ቪዲዮ ሁሉ አለ ካየክ፣ አንድ ሰውዬ እኔ በጣም በችግር በመከራ ተበድሬ ነው ማመጣው፣ ሚኪ አንተ ካልክ ግን እንክፈል ብሎ ቪዲዮ ለቋል ቲክቶክ ላይ ሁላ ማለት ነው። ሁላችንም ሚኪ አንተ ካልክ
በጸሎት ሰውየው ቪዲዮን የለቀቀው በቀን ስንት ነው? ቀኑን ፈልጓል።
የዛ አካባቢ እንደተከፈተ ሰሞን ነው ሊያው ሊያውና ቪዲዮ ሁሉ ለቋል።
ቀን matter አዎ፣ ቀኑን አምጭልን።
እሺ።
እያንዳንዱ ነገር ቀን matter ያደርጋል። ቀኑ ግድ ሰውየው ይህን ቪዲዮ የሰራው በቀን ስንት ነው?
ትክክል ነሽ።
ሚኪ ቪዲዮን አይቶታል ወይ? እነዚህ ሁለት ጥያቄዎች ወሳኝ ናቸው። ስለዚህ ሚኪ ለዚህ ጥያቄ already
እንዳየውና እንዳላየው እሱን ጠይቂው።
እሺ፣ እሱን ጠይቋለሁ።
እኔ ግን ቀኑን
ሚኪ ቀን
በነገራችን ላይ ሀቢባዬ ይቅርታ፣ ቆይ አንዴ ይቅርታ አድርጊልኝና የተመረጡ ሹፌሮች ይሄ የተጠባባቂ ሹፌሮች የሚል group ነበር። ሶስት group ነው ያለው። የመጀመሪያው group የሚኪ ጓደኛ ነው የከፈተው። የመጀመሪያውን group ስልክ ቁጥሩ ሁሉ አለኝ። ሚኪ በሱ ላኩ፣ የኔው ጓደኛ ነው፣ በሱ ላኩ ብሎ ቲክቶክ ላይ ሲጻፍለት ነው መሰለኝ በሱ ብሎ እኔ ይኸውልሽ የመጀመሪያው 70 ሹፌሮች የሚለው group የከፈተው ልጅ ማየት ይቻላል መሰለኝ አይደል? ያው ብዙም እንትኑ ስለሌለኝ ነው። ቁጥሩ ግን አለኝ እኔ ስልኩ።
Created by group ኡ ላይ ካለሽ created by መጨረሻ ላይ የ group ኡን አናት ነኪና profile ኡን በዚህ ጋር በማን እንደተከፈተ መቼ እንደተከፈተ ያሳያል። የዋትሳፕም ሆነ የቴሌግራም group ከፋቹና ምን ቀን እንደከፈተው ያሳያል።
አልከፈትኩም። Group እኔ የከፈትኩት ታሪክ የለም። 5 ሳንቲም group አልከፈትኩም።
23 ቤት ስልክ ሚኪ፣ 23 ቤት ስልክ በሱ ላኩልኝ ስትለኝ የነበረው በዚህ ላኩ ብለህ ስልክ ቁጥር bio ላይ ያስቀመጥከው ማለት ነው። የአንተ ጓደኛ ነው ምናልባት ላይሆን ይችላል፣ እሱን እርግጠኛ አይደለሁም፣ ግን አንተ በሱ ነበር።
ማይ ራሷ ነች የከፈተችው group ኡን። ማይ ራሷ ነች የከፈተችው።
እሷ ያለችው በሆነ ልጅ በሱ በኩል አስገቡ እያለን ነበር። ማን ነው?
ማለት ብር ሳይሆን ብር አይደለም፣ document ኣችንን
Document ኣችሁን ላኩ ያልክበት ልጅ ማን ነው ሚኪ?
ዮኒ ይባላል። ራሷ ያመጣችው ሰው ዘጋጀችው።
ማን ራሷ ማለት ማህሌት ያመጣችው?
አዎ፣ ያመጣችው ራሱ ነው። Create አደረጉ፣ እኔን admin አደረጉኝ። በቃ በዛ አስገቡ እያልኩኝ እኔ ለራሴ ለእርዳታውን ብዙ ስልክ ስለሚደወል ወደ ራሴ ነው ወደ ራሴ እንዳይመጣ እዛው እንዲቋጩ ማለት ነው። አጋጣሚ ሆኖ እንደውም በፄ የመጣችው በእኔ ቴሌግራም account ነው። ቀጥታ ስትመጣ ለሴቶች ምናምን ስትለኝ ለሴቶች ቅድሚያ ነው ብላኛለች። ስለዚህ ይህንን ማድረግም አንዳንዶቹ መጥተው በነፃ ይመስላችኋል እና
እሺ
ከዛ በኋላ ማድረግ ምትችይ ከሆነ ብዬ አስገባዋት፣ እዛ ላይ link ኡን ላኩላት እንጂ እኔ ምንም የከፈትኩት እንትን page የለኝም።
Okay፣ ድምፁን እንስማ ለምትሉ አንድ እኔ ምንም መሸፈንም እየሞከርኩ ያለው ነገር አታስመስሉ።
አሳውቅኝ ቶሎ ብላችሁ አፍጥኑት ያለቻችሁ ነው። አሁን ነው የምትፈልጋችሁ። ስለዚህ አሁንም ያቀረበችው ሀሳብ አሪፍ ነው። እናንተ ትኬቱን የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታደርግላችሁ። እናንተ አድርጉ አንችልም፣ እሷ ታድርግ መከራ ዋ።
የምኑ የቪዛውን እናንተ ትኬቱ የትኬታችሁ ቆይ አንዴ፣ ክፈሉ አይልም፣ fix አድርጉ ነው የሚለው።
ክፈሉ።
የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታደርግላችሁ። እናንተ አድርጉ አንችልም፣ እሷ ታድርግ መከራ።
የቪዛውን እዚህ ጋር ምን ይላል? አንዴ አንዴ።
ስለዚህ አሁንም ያቀረበችው ሀሳብ አሪፍ ነው። እናንተ
Please ዝም በይ የኔ ውድ፣ ከይቅርታ ጋር ዝም ትያለሽ። እናመሰግናለን።
ሁላችሁ ብያችኋለሁ። አሁን ቶሎ ብላችሁ አሳውቅኝ፣ ቶሎ ብላችሁ አፍጥኑት ያለቻችሁ ነው። አሁን ነው የምትፈልጋችሁ። ስለዚህ አሁንም ያቀረበችው ሀሳብ አሪፍ ነው። እናንተ ትኬቱን የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታደርግላችሁ። እናንተ አድርጉ አንችልም፣ እሷ
የ plane ኣችሁን ቁረጡ፣ ቪዛውን እሷ fix ታርግላችሁ። ይሰማል guys? ተቋርጫለሁ።
ማለት ነው። ሚኪ ፊት አውራሪ ይላል ከላይ አይተሽዋል።
ጨርሺው። እሺ።
አድርግ መከራ ዋ እዛም አይሆንም። በሉና ቶሎ ቋጩትና እንትን በሉ። አሊያም ደግሞ ስንት ጨርሶ ወደ 6,000 ሰው እናንተ lucky የሆናችሁ ነው እዚህ ያላችሁ። መልሳችሁ የምታንገራግሩ ከሆነ አሳውቁና ቶሎ ከ group ኡ ላይ ban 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 አድርገን አዳዲስ ሰው add add እናድርግ። ደርሰው እንደዚህ ተንሰፍስፈው የሚጠብቁ ሰዎች አሉ። አሁን የእናንተንም የእሷንም ጊዜ እየበላችሁ መሆን የለበትም። ፈጥኑ እንዶ ፍጠኑ ማለት ፈልጋለሁ። አፍጥኑት። ስለዚህ active ያላችሁት ሁላችሁም በቁጥር already መዝግቢያችሁ እናንተ የእናንተ ብቻ ነው። ሌላው already ban ይደረጋል ማለት ነው። Active ያላችሁት እናንተ ናችሁ። ወይም ደግሞ መደወል ከቻላችሁ ወይም ሌላ group ካላችሁ እንትን አሳውቁኝ። እሺ፣ already late እየሆንን ነው በጣም ማለት ስንትና ስንት ብር risk ይደረጋል። 500,000 እና 600,000 ብር risk እየተደረገ እንትን አላችሁ፣ ግራ ገባችሁ እና ይሄ ሰውም እንትን እንዳይል ጥሩ አይደለም። ለትምምኑም ገና ስራ ሳትጀምሩ። ለማንኛውም እናንተ ናችሁ active ያላችሁት ወይስ ሌላም ካለ ተደዋወሉና አሳውቁኝ ቶሎ እንትን። እንዴት ናችሁ? እንዴት ናችሁ? Group ኣችን እንዴት ናችሁ? በጠቅላላ ሰላም ናችሁ? እንዴት ነው? እንዴት ይዛችሁታል? አይዟችሁ፣ በርታ በርታ በሉ። ማህዬንም ጠብቋት። እናንተም በዚህ በዚህ ተሯሯጡ። ጥሩ information ነው። እንግዲህ እናንተ ሁላችሁም ትልልቅ ሰዎች ናችሁ። የሚጠቅማችሁን ታውቃላችሁ፣ የሚጠቅማችሁን ታውቃላችሁ። እንግዲህ ከዚህ ውስጥ እንግዲህ እኔ አልችልም አልተመቸኝ የሚል ካለ እድሉን በጣም ብዙ እየጠበቁ ያሉ ስለሆኑ አሳውቁኝና ከ group ላይ ban ban አደርጋችኋለሁ። እሺ። በተቀረ ፓስፖርታችሁ ሁሉም ሄዷል። ቶሎ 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 በሉና ጨርሱና ሀገረ ዱባይ እየጠበቀቻችሁ ነው። ሀገረ ዱባይ ያ ሙቀት እየጠበቃችሁ ነው እና እንትን በሉ፣ ይመቻችሁ። አለሁላችሁ። እኔ ከጎናችሁ ነኝ፣ አለሁላችሁ። አይዟችሁ፣ ምንም ነገር አትሆኑም። አብሽር። ታምራት ተስፋዬ ይሄንን delete ና ማለት ነው በ PDF ላክልን፣ በ PDF።
ሌላ የላክሽልኝ ምንድን ነው? እሺ፣ ይሄ ሰውዬ ቪዲዮን ይሰራል።
ይህ ሰውዬ የሰራውን አድምጩ።
ለዚህ አድርስ ለወንድሜ ለፊት አውራሪ።
እሺ፣ ቆይ አንዴ።
እባካችሁ አድርሱልኝ።
ማፍጠኛ የለው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያው አንተም እንኳን አረሰው እንደማለት
በውስጥ ላወራክ ነበር፣ መቀበያን ዘግተዋል። ምንድን ነው የሚለው?
ህልም አለኝ፣ ሀሳብ አለኝ። እጄ የላቤን ዋጋ የማገኝበት ቦታ ብሰራ ምናምን እወዳለሁ። ግን በጣም በሰዓት በገንዘብ ጉዳይ የእናት ልጅ እንኳን የማይታመንበት ወቅት ላይ እንደሆነ ታውቃላችሁ። ከእሱ ከመጣ ብለን በዛ ደግሞ ምንም የምትከፍሉት ነገር የለም ምናምን ስላለ የምታደርጉት ምንድን ነው? ትኬት ትቆርጣላችሁ፣ የቪዛ ትከፍላላችሁ። እሱ ደግሞ አጠቃላይ 100,000 ብር ይፈጅባችሁ ማለት። ስለዚህ በቃ ይሄ እንግዲህ ከተመቻቸና ይሄ እድል ከመጣ እግዚአብሔር ከፈቀደ በዚህ በፍልሰታ ወቅት ወገንም ዘመድም እናስቸግራለን እንለምናለን ምናምን ብዬ ነው እኔ እንጂ እንደምታውቁት ይሄንን profile ብዙ ልጆች አሉኝ። እግዚአብሔር ይመስገን በልጅ ባርኮኛል። እና ያው
አሁን በጸሎት ይሄ ሰውዬ የተበላ ነው።
ለመሙላት አንዳንድ ነገር መሰረታዊ ነገሮች ለማሟላት ነው ሰው መሰደድ የሚፈልገው።
የተበላ ነው።
No፣ እኔ እሱ በእርግጥ አላውቅም፣ ግን መጀመሪያ በ23 ይሄ ቪዲዮ ሰራ ይሄ ልጅ ማለት ነው። በ23 ነው ይሄ
የሰራው።
23 ይላል። ገብቼ ሳየው ቪዲዮ ላይ 23 ይላል።
ይሄንን ቪዲዮ
እና ደግሞ ይኸውልሽ ሰባዎቹ group
group ላይ ንገር ጠይቂያት። ማን ነው ይሄን? በራሴ ነው share ያደረኩት።
እኮ ራስህ ነህ የለጠፍከው ይሄንን ማለት ነው። እና owner እንደነበርክ ደግሞ ቴሌግራም ላይ ይኸው አሁን እየላኩልኝ ነው screenshot አድርገው owner ነበር እሱ። አሁን ደግሞ ማሂን ተቀይሮ ነው እንጂ ይኸው ፊት አውራሪ admin ይላል። መጀመሪያ ግን owner ነበር ሚል ሁሌ ነው።
Owner
እሱንም እልክልሻለሁ።
Owner ከነበረ owner የሚልበትን screenshot ላኪ። ሚኪ admin ብቻ ነኝ ብሏል። Owner አይደለም፣ create ያደረገው እሱ አይደለም። እሱ admin ብቻ ነው የተደረገው ነው ካልሽ ማስረጃ ላኪ።
ተቋረጠ።
አልተቋረጥሽም፣ እየሰማንሽ ነው፣ እየሰማንሽ ነው ማሬ። እሺ ሚኪ፣ ይህንን ቪዲዮ ያየከው መቼ ነው? ይህን ሰውዬ በ23 ብሩን ከመክፈሌ በፊት እባክህ መቀበያክን ስለዘጋኸው ነው እርግጠኛ መሆን እፈልጋለሁ ብሎ ቪዲዮ የሰራውን ያየከው መቼ ነው?
ይህንን ያየሁበት ቀን አሁን እዚህ ላይ አይቼ ነው። ልጅ ሰውየው group ላይ ገብቶ ስሙንም አስታውሰዋል። እንደዚህ አለ፣ ብር የለኝ። አሁን እዚህ ላይ ቪዲዮ ያሰብክልን ነገር ጥሩ ነው፣ ምስጋና ነው ቪዲዮ የሰራው። ግን እኔ የልጆች አባት ነኝ፣ ብርም የለኝም ምናምን ነው ያለው። ከዛ በኋላ አሁን ሲጀመር ለበፂ ራሱ ለማስረዳት የሞከርኩት እንደዚህ አይነት ሰዎች ስለሚመጡ ማስተካከል አለብሽ፣ በቃ እንደዚህ እንደዚህ ይፈጃል፣ በቃ ጭቅጭቅ አላለመጫ። አሁን ይሄ ሰውዬ ባለማወቅ ነው የገባው፣ በነፃ መስሎት ማለት ነው። ከዛ ሲያየው 100,000 ብር የለኝም ነው። ቪዲዮውን ጨርሰሽ ብታየው እንደዛ ነው የሚለው። እና ቪዲዮውን ቀጥታ መጣውና እዛው page ላይ post አደረኩት። Already የጥርጥርም የ100,000 ብርም ጥርጥር ብንበላስ ምናምን የሚል እንትን ስላለ ይህንን ጥርጥር እንዲገባቸው ራሴ አምጥቼ እዛው page ላይ post አደረኩላቸው። ይሄ ሁሉ ይሄ የሆነው መቼ ነው ለሚለው ጥያቄ እስኪ ቆይ ማየት እንችላለን። እዚህ ጋራ ስላለ already ምንም የጠፋ ነገር የለም። ይሄ የ group ጉዳይ ግን እኔ አልከፈትኩትም። Group እኔ የከፈትኩትም group የለኝም፣ አልችልምም ደግሞ መክፈት። እኔ ያለኝ የእውቀት ደረጃ ይታወቃል። Already እንደዚህ የመክፈትም ቲክቶክም ሰው ከፍቶልኝ ነው እዚህ የመጣሁት።
Admin እኮ የሚለው ማሬ ነይ ግቢ።
Admin
Owner ማህሌት Lady Salon owner ናት። ፊት አውራሪ ደግሞ admin ነው። እሷ owner ናት። Create አርጋ group ኡን ሚኪን admin አደረገችው። የ group ኡ መስራች ማሂ ናት። ሚኪ ደግሞ እንትን ነው፣ admin ነው። Owner አይደለም የሚለው፣ admin ነው የሚለው።
August 21 ነው share ያረኩላቸው ቪዲዮውን። August 21 ነው share ያረኩላቸው። August 21 በ1 ሰዓት ከ22 ደቂቃ ነው share ያረኩላቸው።
Okay.
በ August
ላክልኝ። ቪዲዮን share ያረክበትን screenshot August 21 ስንት ሰዓት እንደሆነ እንዳየው screenshot ላክልኝ። ምንም ነገር በማስረጃና በመረጃ ስለሆነ። እሺ ማሂን ማን ነው ስሟ? በጸሎትን አስገቧት። ቱ ማሂ ያልኩኝ በጸሎት ካፌ ላይ በጸሎትን flower ላኪ። Flower የላትም መሰለኝ ስጻፍ። በጸሎት ኔትወርክ ነቅሏት ነው። ቴሌግራም ላይ አስገብኝ፣ ኔትወርክ ነቅሎኝ ነው እያለች ነው።
ሀቢባዬ አስገብኝ፣ አንዴ ውዴ አስገብኝ።
አስገቧት ቤተሰብ moderator ኦች። ሀቢባ ተጠንቀቂ፣ እየሸፈንሽለት እየመሰለ ነው። የራስሽ ጉዳይ። እያንዳንዱን ማስረጃ እየጠየኩት ነው፣ ማስረጃ እያቀረበ ነው። አንቺ ደስ እንዲልሽ ብዬ ያልሆነ ነገር አስተያየት አልሰጥም። ማስረጃ ምንም ነገር ከመናገሬ በፊት በአይኔ ማየት ፈልጋለሁ፣ በብረቱ ማስረጃ። እሷም የሆነ ነገር ስትል ማስረጃ ላኪልኝ፣ እሱም የሆነ ነገር ሲል ማስረጃ ላኪልኝ እያልኩ ነው። እሺ ውዴ፣ የላክሽልኝ የሚለው admin ነው የሚለው። ሚኪ ፊት አውራሪ owner ሳይሆን admin ነው የሚለው የላክሽልኝ screenshot ላይ አይተሽዋል። Admin ማለት
እንልክልሻለን ብለውኛል።
አለ ሌላ okay፣ ካለ ሌላም ላኪልኝ።
ሌላ አለ ተቀይሮ ነው እንጂ።
Okay እሺ።
አለ እያሉኝ
እዚህ ጋር ሚኪ አሁን የላክልኝ screen record ላይ ቪዲዮን እንዴ ጠፍቷል እኮ፣ ጥቁር ነገር ነው ሚኪዬ።
ሀቢባዬ የኔ ጉዳይ በጣም ከሌሎቹ በጣም
እስኪ ቆይ አንዴ ሚኪ።
ምን አልሽ?
አንዴ ማሪ፣ I think በጸሎት ኔትወርክሽ okay አይደለም ይመስለኛል፣ እየቆየ ነው የሚደርስሽ።
አንድ ጊዜ ሚኪ የላክልኝ፣ አሁን የላክልኝ ቪዲዮ እንዲህ ክፈተውማ። ጥሩ።
Okay፣ ቪዲዮን ልክፈተው። እሺ ቪዲዮ እሺ።
No, አይደለም፣ ቪዲዮን ክፈተው አላልኩም። Screenshot ፎቶ ላክልኝ። የላክልኝ screen
ላኩልሽ። Screenshot ኡን እኮ ላኩልሽ እኮ።
Okay፣ አላክም። Screen ቪዲዮን የላከውና ጥቁር ነው። ንካው፣ ፕረስ አድርገውማ።
Okay እሺ።
ምንም ማየት አልችልም። እኔ የምፈልገው ፎቶ ቀኑ ቪዲዮን አንተ ወደ group ኡ የላክበት ፎቶ።
ይኸውና።
ያው already ዛሬ
ሀቢባ ልኬልሻለሁ። እሷ እዚህ ጋር admin ነበረች፣ admin ነበረች እሷ። አሁን ነው የተቀየረው። እዩ ልኬልሻለሁ። ማሂ admin ነበረች።
በዓልም እንኳን አደረሳችሁ ውድ የተዋሕዶ ልጆች የሚመለከታችሁ።
ይሄኛው የትኛው group ነው ማሬ? 70 የዱባይ ታክሲ ሹፌሮች። Okay, one second። ይሄ 70 የዱባይ ታክሲ፣ ይሄም 70 የዱባይ ታክሲ ሹፌሮች። ስለዚህ አንድ ነው። እዚህ ጋር ማሬ admin ነው የሚለው የእሷ። እዚህ ጋር ግን ይሄኛው 72 member 39 ኦንላይን። ቆይ አንዴ። ይሄኛውም 72 member፣ አንድ አይነት group ነው። Owner ነቷን ለማን ሰጥተው ነው እሷ admin የሆነች? Owner ም ዞሮ ዞሮ ግን ሚኪ owner አይደለም። ሚኪ admin ነው። ዋናው ምንድን ነው? ዋናው point ኡ ሚኪ ነው አይደል? ሚኪ admin ነው እዚህ ጋር owner አይደለም። Owner ማለት የ group ኡ ባለቤት ስትሆኚ owner ነሽ። Okay፣ አሁን እኔ የምፈልገው የሚኪ ይሄኛውን ያወቀበት ቀን፣ የላከበት ቀን August 21። Okay ጥሩ። ሚኪ August 21 ስንት ሰዓት? ሰዓቱን ማወቅ ፈልጋለሁ። 10 ሰዓት ከ36። ቆይ አንዴ፣ 10 ሰዓት ከ36 የዚህን ሰውዬ ፍርሃት እንዳለበት ወይ ትቆራረጫለሽ እናት በጸሎት። ማሬ ምናልባት ወጥተሽ ትገቢ። ሚኪ ማስታወቂያ የሰራበት ቪዲዮ ልኮልኛል፣ እከፍተዋለሁ።
ይሰማኛል፣ ይሰማኛል። ሀቢባዬ mute አድርጌ ነው።
አይ ትቆራረጪ ነበረ። ያንቺ ድምፅ እኛ ጋር በትክክል እየደረሰ አይደለም። ወይ ታስተካክዪው ትችያለሽ ማሬ?
አሁን አስተካክየዋለሁ። እሺ።
Okay ይኸውልሽ ሚኪ የዚህን ሰውዬ ቪዲዮ group ላይ share ያደረገው 10 ሰዓት ከ36 ማታ በኢትዮጵያ ከምሽቱ 4 ሰዓት ከ36 ነው። ቆይ መቼ? August 21 4 ሰዓት ከ36። Voice ኡን ደግሞ ለእናንተ የላከው መቼ ነው? August 21 ስንት ሰዓት? One second. August 21 screenshot ኡን okay፣ August 21። ሚኪ August 21 በኢትዮጵያ ከቀኑ 9 ሰዓት ላይ እንደዘገዩ ብሩን በግልጽ already ብር ክፈሉ ባትልም፣ ቆይ voice ኡ ላይ በግልጽ already ብር ክፈሉ ባትልም ቶሎ በሉ እናንተ ካልፈለጋችሁት ብዙ እድል ያለው አለ። 100,000 ብር እንትን አይደለም። ይሄን ያህል ከምታገኙት ነገር አንጻር 100,000 ብር ይሄን ያህል ጎጂ አይደለም። ስለዚህ ምን ሆናችሁ ነው ዘገያችሁ? በቃ ካፍክ ቃሉ አስገቡ ክፈሉ ባትልም ያው 100,000 ብር ይሄን ያህል አይደለም። ሰው
ማትስማሙ ሰዎች አሳውቁኝና ከዚህ group ላይ ቶሎ እንትን ምክንያቱም አሁን ሀሳባችሁ ጥሩ ነው የምታቀርቡት ሀሳብ ግን ይሄ ዋጋ የተከፈለበት company ነው እና ስንት ነገር ነው።
ከቀኑ 9 ሰዓት።
ስለዚህ እሷንም መልስ ስጪን እንዲያርግኝ ምናምን በቃ ያልኳችሁ ቶሎ ብላችሁ ሂዱ። Company ው እዛ ነው ብያችኋለሁ። ቶሎ ብላችሁ እንትን አድርጉ። ዝም ብላችሁ አሁን ደርሳችሁ ደርሳችሁ እያንገራገራችሁ ነው ትመልሳላችሁ፣ ትሄዳላችሁ። ጥሩ ነው ይሄ clear እንዲሆንላችሁ አይምሯችሁ free እንዲሆን አሪፍ ነው። ገባችሁ? ብዙ risk የሚይዝም አይደለም ይሄ። አሁን 100,000 ብር የሚባል ታሪክ risk የሚይዝ አይደለም ከምታገኙት ነገር ጋር እና አጋችሁ እኔ ያለሁላችሁ ብያችኋለሁ። አሁን ቶሎ ብላችሁ
100,000 ብር ይህንን August 21 ከቀኑ 9 ሰዓት ነው ይሄን ያልከው። August 20 ግን ለነዛ ለሶስቱ እንዳያስገቡ ነግረሃቸዋል። August 21 ደግሞ group ኡ ላይ ከቀኑ 9 ሰዓት በኢትዮጵያ 100,000 ብር nothing ነው ከምታገኙ ጥቅም አንጻር እና ብለሃል። ሌላ ደግሞ 400,000፣ 500,000፣ ቆይ።
ቶሎ ብላችሁ አፍጥኑት ያልቻችሁ ነው። አሁን ነው የምትፈልጋችሁ። ስለዚህ አሁን ያቀረበችው ሀሳብ አሪፍ ነው። እናንተ ትኬቱን የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታድርግላችሁ። እናንተ አድርጉ አንችልም፣ እሷ ታድርግ መከራ ዋ እንደዛም አይሆንም። በሉና ቶሎ ቋጩትና እንትን በሉ። አሊያም ደግሞ ስንት ጨርሶ ወደ 6,000 ሰው እናንተ lucky ሆናችሁ ነው እዚህ ያላችሁ መልሳችሁን
እኔ 100,000 ብር እኔ ያለሁላችሁ I got you ስትል ምን ለማለት ፈልገህ ነው? ስለዚህ voice አስረዳን ሚኪ።
ኃላፊነት ወስዳለሁ ማለት ነው አቡዬ። ኃላፊነት እኔም ብላችሁ ነው የመጣችሁት። ኃላፊነቱን እኔ ወስዳለሁ። እኔ ኃላፊነቴንም የመውሰዴን የምታየው እዚህ ድረስ መጥቼ ሴትየዋን እዚህ ድረስ ብሬን አውጥቼ ትኬት አውጥቼ የመጣሁት ራሴንም እንትን ለማድረግ እነሱንም fix ለማድረግ በእኔ እስከ
እኛ ብለህ ሳይሆን
ማቅረቢያ ማስረጃ
ላወጣ ነው የሄድኩት የሚላለሽ voice ወይም ከአንቺ ጋር አውርቻለሁ።
ማስታወቂያ ልሰራ ነው።
ማስረጃ ካለሽ okay። ሚኪ እዚህ ጋር 100,000 ብር nothing ነው ከምታገኙት ነገር አንጻር እኔ ያለሁላችሁ I got you ብሏል voice ኡ ላይ። ያ ማለት ደግሞ እኔ ኃላፊነቱን ወስዳለሁ ማለት ነው። ኃላፊነት ስለተሰማው ዱባይ ድረስ እንደመጣ ነው እየነገረን ያለው። Accommodation ኑን በአይኑ ለማየት፣ ድርጅቱ የእውነት መሬት ላይ ስለመኖሩ በአይኑ ለማየት ዱባይ ድረስ
ሳውራት በቴሌግራም ደውላ ደውላ ራስህን ብለሃል እኮ። አሁን እቺ አንድ ሰው ቢያንስ
ወይኔ ኔትወርክሽ እየተቆራረጠ ነው የኔ ውድ፣ ኔትወርክሽ ይቆራረጣል። ስለዚህ ለዚህ ጥያቄ መልስ ጠየቅ ነው መለስ
ባየ
እ ወይኔ ኔትወርኩ፣ እሷ እኮ እየሰማናት መስሏታል። በጸሎት እየሰማንሽ አይደለም ወይ? ወተሽ ግቢ እናቱ፣ ኔትወርክ ያለበት ቦታ ሁኚ።
በቃ እሺ፣ አሁን ይሰማሻል ሀቢባ? አሁን ይሰማሻል?
አዎ እናቴ ይሰማኛል። ሚኪ ማስታወቂያ ሊሰራ ለመምጣቱ፣ ዱባይ ለድርጅቱ ማስታወቂያ ለመስራት እንደመጣ ማስረጃ አቅርቢልን እያልች ነው። ለምን እሱ እያለ ያለው እኔ የመጣሁትኝ ድርጅቱ የእውነት መሬት ላይ መኖሩን ለማወቅ ነው ብሏል። እና ደግሞ ሌላ እኔ ደግሞ የምፈልገው ገንዘቡን ያስገቡት ሰዎች መቼ ነው ያስገቡት፣ ሚኪ መቼ ነው ዱባይ የመጣው የሚለውን ነገር ማየት ፈልጋለሁ።
እንግዲህ ሚኪ አንድ ወር ሆኖኛል ከመጣው ነው እያለ ያለው። እኛ መቼ ሄድ መቼ አላውቅም። እኔም የነገረችኝ አሁን በቅርብ ነው፣ ማለት 15 ቀን ያልፈዋል። ከ15 ቀን በፊት በግምት ነው የምልሽ። 15 ቀን በፊት በቴሌግራም ተደዋውለን ነው ተደዋውለን ሚኪንም አላገኘሁትም፣ መጥቷል እዚህ እና ማስታወቂያም ሊሰራልኝ ነው፣ already እያለቀላችሁ ነው ብቻ አውር ብላኝ ዘጋችሁ። ባይገርምሽ ሀቢባ የእኔ ጉዳይ ደግሞ የራሴ ብቻ አይደለም፣ ህፃን ልጅ አለኝ እና ልጄን እዚህ አስቀምጫት ነው የምመጣው ምናምን ስላት የት ነው የምታስቀምጫት ምናምን ሁሉ voice ኡ ማስረጃውም አለኝ። ወንድሞቼ ጋር፣ እናት አባት የለሽም? የለኝም ሞተዋል ስላት ዊ ለወንድ ልጅማ ጥለሽ አትምጪ ይዘሻት መምጣት ትችያለሽ አለችኝ። ያው እግዚአብሔር ካለ ሰርቼ እዛ እንድትማርልኝ እፈልጋለሁ እግዚአብሔር ካለ ስላት እንድትመጣ ትፈልጊያለሽ እንድትማር? አዎ አልኳት ማለት ነው። ከዛ እሺ ከፈለግሽ ፓስፖርት አላት ስትለኝ ውይ በነበረኝ ሰዓት ሳልከስር እኮ ሁለት ጊዜ ይዣት መጥቻለሁ ዱባይ አልኳት።